ብያለው ውድ ተመልካቾቼ፣ እንኳን በሰላም መጣችሁ። ዘቢብ ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። አዲስም ከሆናችሁ እንኳንም በሰላም ወደ ቻናል የመጣችሁ ላለው ቪዲዮን አይታችሁ ከወደዳችሁት please like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ዛሬ ቪዲዮ ላይ እንደምታዩት በጣም የሚያምር soft የሆነ የዳቦ አሰራር ለየት ባለ መንገድ ልበለው በሚል ይዤላችሁ መጥቻለሁ። ለየት ባለ መንገድ ያልኩት ምንድን ነው? በእርጎና በወተት ብቻ የተሰራ ዳቦ ነው ማለት ነው። እንዴት ነው የሚሰራው? አብረን የምናየው ይሆናል። እንግዲህ ከተመቻችሁ ቪዲዮን በድጋሚ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ወደ ቪዲዮ። እሺ፣ ለዛሬ ያዘጋጀሁት Greek style yogurt አለኝ። አንድ ኩባያ ወተት እና ደረቅ እርሾ፣ ማንኛውም ዱቄት ይሆናል። እኔ ያው strong white flour ስላለኝ ይሄንን ነው የምጠቀመው። ዘይት እና black seed ጥቁር ቅመም ናቸው ማለት ነው። ስኳር እና ጨው። ወተቴን ትንሽ ለሰስ አድርጌዋለሁኝ። ምንድን ነው የማደርገው? እርሾውን ውስጥ ከትቼ አቀላቅዬ ዱቄቴን እስከምነፋ ድረስ ቢያንስ ትንሽ soft ይሆንልናል ማለት ነው። ወደ ጎን አስቀምጠዋለሁ። ያው ለዛሬ የምጠቀመው እኔ 5 ኩባያ ዱቄት ነው። 5 ኩባያ ስላችሁ እዚህ ጋር ማሳወቅ ማስረዳት የምፈልገው ነገር ምንድን ነው፣ ይሄ መለኪያና የውሃ ኩባያ እኩል አይደለም። የውሃው ኩባያ ይበልጣል ማለት ነው። እና የውሃ ኩባያ የምትጠቀሙ ከሆነ ይሄኛው ከሌላችሁ ምንድን ነው የሚሆነው? የእርጎውን መጠን ትንሽ ማብዛት ወይ የወተቱን መጠን ትንሽ ማብዛት ነው የሚሆነው ማለት ነው። ከዛም በላይ ደግሞ መስራት የምትፈልጉ ከሆነ እንዳልኳችሁ የእርጎና የወተቱን መጠን መጨመር ነው ማለት ነው። በዚህ መልኩ እነፋዋለሁኝ ዱቄቱን። የጓጎለ ነገር ካለው ወይ ደግሞ anything ካለው ከውስጡ እንዲወጣ ማለት ነው። እንደገናም ደግሞ እንደዚህ በምንነፋው ሰዓት ዱቄታችን ንፋስ ያገኝና በሚቦካ ሰዓት ጥሩ ቶሎ የመነሳት ባህሪ ያመጣል። እሺ፣ በዚህ መልኩ 5 ኩባያ ተጠቅሜያለሁኝ፣ ነፍቻለሁኝ ማለት ነው። ምንድን ነው የማደርገው? 3 የሻይ ማንኪያ፣ የሻይ ማንኪያ እንደምታዩት በጣም ትንሽ ነች። 3 የሻይ ማንኪያ ስኳር አደርጋለሁኝ። ጨው ደግሞ ግማሽ የሻይ ማንኪያ የሚሆን አደርጋለሁኝ። ሌላው ጥቁር አዝሙድ አለኝ። ጥቁር አዝሙድም ግማሽ ማንኪያ የምትሆን አደርጋለሁኝ። አሸዋለሁኝ እንደዚህ ለምን ሽታው እንዲወጣ ዳቦ ላይ ጣዕም እንዲኖረው ማለት ነው። በዚህ መልኩ ካረኩኝ በኋላ በደንብ አርጌ አቀላቅላችኋለሁ እነዚህን ingredient ኦች። እጄ ያው ንጹህ ነው፣ ታጥቤያለሁ። ልክ መስራት ሳስብ ታጥቤ ነው የተዘጋጀሁት። በዚህ መልኩ በደንብ እናዋህደዋለን ማለት ነው። ስኳር፣ ጥቁር አዝሙዱንና ጨውን ማለት ነው። ከዛ እንደዚህ መሀሉን ከፈት አድርጌ ምንድነው የማደርገው? Yogurt ነው የማደርገው። Yogurt ኡ ከፍሪጅ እንዳወጣሁት ነው የተጠቀምኩት። ምንም ችግር የለውም። ቅዝቃዜው ባይለቅም ቢለቅም ምንም ችግር የለም። ያው እንደምታዩት እኔ ገና እንዳወጣሁት ነው። እሺ፣ ምንድን ነው ያው ሙሉ ሙሉ ስላላረኩኝ ስድስት ነው ያረኩት እና አምስት ለአንድ ኩባያ አንድ ማንኪያ yogurt ነው የተጠቀምኩት ማለት ነው። አጠቃላይ 5 ማንኪያ ማለት ነው። እኔ በደንብ ሙልት ሙልት ስላላረኩት ነው። እና አንድ ማንኪያ የሚሆን የ extra virgin olive oil አድርጌያለሁኝ። ከዛ እዚህ ጋር soft ሆኗል። ያው አልነፋም፣ ግን ችግር የለውም ብያችኋለሁኝ። እሴት እነዚህን ingredient ኦች ማቀላቀል ነው። ያው እጄ ላይ ቶሎ እንትን እንዳይል ጥብቅ እንዳይልብኝ መጀመሪያ በእንትኗ በብረቱ ነካ ነካ አደርገዋለሁኝ። ከዛ ያው በእጄ እገባበታለሁ እንደተለመደው ማለት ነው።
በደንብ ማሸት አለብን። ቢያንስ ከ7 እስከ 10 ደቂቃ በደንብ አሽቸዋለሁኝ እኔ ማለት ነው። ምክንያቱም ውስጡ ፍትፍት ያለ፣ ንፍት ያለ፣ እንደገና ደግሞ soft የሆነ ዳቦ እንዲሆንልን በደንብ ካሸነው ዱቄታችንን፣ ሊጣችንን በጣም አሪፍ የሆነ ዳቦ እናገኛለን ማለት ነው። በዚህ መልኩ ያው እያፈጠንኩት እየቆረጥኩት እዚህ ደርሻለሁኝ። በደንብ ታሽቷል። Even እጅ ላይ ራሱ አይጣበቅም ማለት ነው። አላቀጠንኩትም። ያው መጠኑን አውቄ ነው የሰራሁት ማለት ነው። በዚህ መልኩ ሰርቼዋለሁኝ። አሁን ምንድነው የማደርገው? ያው ደበልበል ደበልበል አድርጌ አስቀምጠዋለሁ። ከግማሽ ሰዓት በኋላ ተመልሼ እመጣለሁኝ ማለት ነው። ትንሽ ዘይት አድርጌ በላስቲክ ሸፍኜ አስቀምጠዋለሁኝ። እሺ ተመልካቾቼ፣ ያው እንደምታዩት 30 ደቂቃ፣ ሳፊ 30 ደቂቃ ነው የጠበቅኩት። እንደዚህ ነፍቷል። ያው ዛሬ የምጠቀመው ድስት ነው። ትንሽ ስለሆነች ዱቄቷ ማለት ሊጧ ማለት ነው። ድስት ነው የምጠቀመው። ድስቱ ብረት ስለሆነ መያዣ oven ውስጥ መግባት ስለሚችል ነው ማለት ነው። እናንተ በዳቦ መጋገሪያ ወይ በ foil tray any በማንኛውም አርጋችሁ መጠቀም ትችላላችሁ። በዚህ መልክ ዘይት spray አድርጌያለሁኝ። Normal ዘይትም ይቻላል። ይሄኛው ስላለኝ ነው። እኔ ምንድነው የማደርገው? ነካ ነካ ገልበጥ ገልበጥ አደረገውና ለ1 ደቂቃ ያህል ከዛ መልሼ ድስቴ ውስጥ ከታለሁኝ ማለት ነው። በደንብ ይሄንን የማደርገው ለምንድን ነው? በደንብ እንዲነፋልን ማለት ነው፣ fluffy እንዲሆን ውስጡ። ይሄንን ይመስላል። ምንድነው የማደርገው? እንደዚህ እያረኩኝ አሰፋዋለሁ ከኋላ ያለውን ማለት ነው። እንደዚህ ማለት ነው። ከፈት አደርገዋለሁ። ከዛ በዚህ መልኩ አስፍቼ ከላይ spray አድርጌያለሁ። የዘይቱን spray ትንሽ እንትን እንዳይልብኝ ማለት ነው። አሁንም ላስቲክ ሸፍኜ አስቀምጠዋለሁኝ። 20 ደቂቃ ነው የጠበቅኩት። አጠቃላይ 50 ደቂቃ ማለት ነው። አንድ ሰዓት ያልሞላ። ቶሎ ኩፍ ስላለ ያኛው ላስቲክ ከነካው ይበላሽብኛል ብዬ normal ንጹህ ላስቲክ አልብሸዋለሁኝ ማለት ነው። በዚህ መልኩ ኩፍ ብሎልናል። እንግዲህ ምንድን ያረኩት? Oven ኤን መጀመሪያ 180 ዲግሪ ሴንቲግሬድ ላይ ለኮስኩት ለ10 ደቂቃ ማለት ነው። ከዛ በኋላ በደንብ ከሞቀ በኋላ ዳቦዬን ከመክተቴ በፊት 160 ላይ አድርጌ ይሄንን የመሰለ ዳቦ እዩት ደርሶልናል። በእንጨት ሞክሬዋለሁ፣ በስቲኪኒ ምንም አይነት ነገር የለውም። ምንድነው ready ነው። ከ oven አወጣዋለሁ ማለት ነው። አሁን በጣም crispy ነው፣ ድርቅ ያለ ነው። ያው ይለሰልሳል ትንሽ ሲቀመጥ። ከላይ ያው አመዳማ እንዳይሆንብን ከላይ ዘይት ወይ ደግሞ ቅቤ መቀባት ይቻላል ማለት ነው። ከላይ እኔ የገበታ ቅቤን የቀባሁት። ይሄ ደግሞ ከስሩ ይሄንን ይመስላል። ያው ድስቱ ውስጥ ቁጭ ካለ ያልበዋል። ለዛ ግዴታ ብረት ላይ ማድረግ አለብን ወይ ደግሞ ሳህን ላይ ንፋስ እንዲያገኝና እንዲቀዘቅዝልን ማለት ነው። ይሄንን ይመስላል። በጣም ነው የሚያምረው። Even ኬክ ማለት ይቻላል። ኬክ ነው የሚመስለው፣ ቃ ያለ ነው። እንግዲህ ከቀዘቀዘ በኋላ ደግሞ አብረን እንቆርጣለን። ውስጡ ምን እንደሚመስል እናያለን ማለት ነው። እሺ ተመልካቾቼ፣ ያው በዚህ መልኩ እዩት እንዴት እንደሆነ፣ በዚህ መልኩ ደርሶልናል ማለት ነው። Soft ነው የሆነው ማለት ነው። ልክ ሲቀዘቅዝ የነፋው ወደ ታች እንትን አለ ማለት ነው።
ያው ዳቧችን ተቆርሶ ይሄንን ይመስላል ውስጡ። ያው በዚህ መልክ እንደዚህ ወጥቷል። በጣም ነው የሚያምረው። ጣዕሙን ስነግራችሁ ደግሞ ጣዕሙ ልክ የኢትዮጵያ ዳቦ ዳቦ ነው የሚለው። ምክንያቱም ይሄኛው yogurt ትንሽ ቆምጠጥ የማለት ባህሪ ያለው ማለት ነው። ለዛ ዳቦውን ጣዕም የምንሰጠው ልክ የኢትዮጵያ ድፎ ዳቦ ድፎ ዳቦ ነው የሚለው። Even ስኳር ስኳር አይልም። በቃ ደስ የሚል ጣዕም ያለው ከማንኛውም ነገር ጋር አቅርበን መብላት እንችላለን። Toast በ toast መልኩ መብላት እንችላለን። የዛሬ ቪዲዮ ይሄንን ይመስል ነበረ። እኔ በጣም ነው የወደድኩት። ከወደዳችሁት እንግዲህ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አሁንም ድጋፋችሁ አይለየን። የምታበረታቱን ከልብ ከልብ አመሰግናለሁኝ። አዲሶች ደግሞ ያው ለ subscribe በማድረግ የቻናሌ ቤተሰብ እንድትሆኑና ሁልጊዜም upload የማደርገው ቪዲዮ እንዲደርሳችሁ all የምትለዋን notification bell ኧን ካበራችኋት ሁሌም የምሰራው ቪዲዮ ይደርሳችኋል በቀላሉ መንገድ ማለት ነው። እንግዲህ ስለተከታተላችሁኝ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካሙን ሁሉ ተመኘው። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። በያላችሁበት እግዚአብሔር ይጠብቃችሁ፣ እግዚአብሔር ይጠብቀን።